በስመ አብ በወልድ በመንፈስ ቅዱስ አንዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ክብረ በዓል በሰላም አደረሳችሁ። ይህንን አስተምሮ ከመጀመሪያ በፊት መንፈስ ቅዱስ እንዲረዳኝ እንዲመራኝ ወደ እሱ ጸሎቴን አደርሳለሁ። እግዚአብሔር መንፈስ ቅዱስ ሆይ ና፣ የእውነት መንፈስ ሆይ ና፣ የእውቀት መንፈስ የጥበብ መንፈስ ሆይ በልቤ ላይ አድረህ የምናገረውን የጌታችን የኢየሱስ ክርስቶስን ትምህርት በተግባር ምኖርበትንና እንዲሁም ደግሞ ለሚያዳምጡትም በሕይወታቸው ላይ ፍሬ እንዲያመጣ እንድትባርከን፣ እንድትፈውሰን፣ እንድትመራን እንለምንሃለን። ላንተ ክብርና ምስጋና ከእግዚአብሔር አብና ከጌታችን ኢየሱስ ክርስቶስ ጋር እስከ ዘላለም ዓለም ይሁን፣ አሜን። የሉቃስ ወንጌል ምዕራፍ 9 ከቁጥር 11 እስከ 17። ሕዝቡም አውቀው ተከተሉት፣ ተቀብሏቸውም ስለ እግዚአብሔር መንግሥት ይናገራቸው ነበር። መፈወስም ያስፈልጋቸውን ፈወሳቸው። ቀኑም ይመሽ ጀመር። 12ቱም ቀርበው በዚህ በምድረ በዳ ነንና በዙሪያችን ወዳሉ መንደሮችና ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ ሕዝቡን አሰናብት አሉት። እርሱ ግን እናንተ የሚበሉትን ስጧቸው አላቸው። እነርሱም ሄደን ለዚህ ሁሉ ሕዝብ ምግብ ካልገዛን ከአምስት እንጀራና ከሁለት ዓሣ የሚበልጥ የለንም አሉት። 5000 ሰዎች ያህል ነበርና። ለደቀ መዛሙርቱም በየክፍሉ 50 50ውን አስቀምጧቸው አላቸው። እንዲሁም አደረጉ፣ ሁሉንም አስቀመጧቸው። አምስቱንም እንጀራና ሁለት ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረካቸው። ቆርሶም ለሕዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ከእነርሱም የተረፈውን ቁርስራሽ 12 መሶብ ወሰዱ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። በዛሬ ቀን በአገራችን በላቲን ስርዓት ትልቅ በዓል እናከብራለን። የጌታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ። ይህ በዓል ለእኛ ክርስቲያኖች መሰረት የሆነና ትልቅ በረከት የሚሰጠን በዓል ነው። ይህ ክብረ በዓል የሚመጣው ከቅድስት ሥላሴ በዓል በኋላ ባለው ሐሙስ ሲሆን ለምእመናን ተብሎ ወደ እሁድም ይወሰዳል። ባጭሩ ታሪኩን ብናይ ከየት ነው የመጣው ይህ ክብረ በዓል ብንል በቤልጅየም ሀገር በሌጂ በሚባል ሀገረ ስብከት ሲሆን ቤሬንጋር ቱርስ የሚባል አንድ የፈረንሳይ ፈላስፋ ምን ብሎ ያስተምር ነበር? በቅዱስ ቁርባን ውስጥ ኢየሱስ ሕያው አይደለም፣ ቅዱስ ቁርባን ምሳሌ ነው ይል ነበር። ይህንን ለመቃወም ከቤልጅየም ጀምሮ መላ አውሮፓ ጠቅላላ ትልቅ መንፈሳዊ እንቅስቃሴ ተጀመረ። ከዛም ነው የቅዱስ ቁርባን ስግደት፣ የቅዱስ ቁርባን ዑደት የተጀመረው። ከዛም በእንደ አውሮፓ አቆጣጠር በ1264 ርዕሰ ሊቃነ ጳጳስ ኡርባኖ አራተኛ በኦርፌቶ በጣሊያን በተደረገው የቦልሴና የቅዱስ ቁርባን ተአምር ጋር አያይዘው ይህንን የቅዱስ ቁርባን ትልቅ በዓል በዓለም ጠቅላላ እንዲስፋፋ፣ በቤተክርስቲያን ጠቅላላ እንዲስፋፋ አደረጉ። ይኸው እስካሁንም ድረስ ይህ በዓል በትልቅ እየተከበረ ይገኛል። ይህም ማለት ቅዱስ ቁርባን ከቤተ ክርስቲያን ወጥቶ በየቦታው በተለያየ ቦታ ህዝቦች እንዲቀበሉ፣ አበባ አንጥፈው እንዲዘመርለት፣ እንዲሁም ደግሞ ካህናቶች ከአቡናታቸው ጋር ሆነው ከቅዱስ ቁርባን በኋላ በመሄድ በመዘመር እምነታችን የምንገልጽበት ትልቅ የእምነታችን መግለጫ ቀን ነው። ይህንንም በዓል ስናከብር ቅዱስ ቁርባን ሕያው እውነት ጌታችን ኢየሱስ ክርስቶስ በዛ ውስጥ እንዳለ በማመን ነው።
ከዑደቶች ሁላ ትልቅ ዑደት የሚባለው የቅዱስ ቁርባን ስግደት ዑደት ነው። ሚያምኑ አሉ፣ ሚያምኑ አሉ። ግን በመንገድ ላይ ሄዶ ኢየሱስ ይባርከናል፣ ይፈውሰናል፣ ያጽናናናል። እንዲሁም ደግሞ በቤተ ክርስቲያን ውስጥ ብቻ ተዘግቶበት የሚቀር አይደለም። በመንገዳችንም በረከት ያስፈልገናል። አሁን ወደ ሰማነው ወንጌል ስንመለስ የጌታችን ኢየሱስ ክርስቶስ 5000 ሰዎችን እንደመገበ እናያለን። ይህ የሉቃስ ወንጌል የጌታችን ኢየሱስ ክርስቶስ ፍቅር የሚያሳይ ነው። የነፍሳችንና የስጋችን መድኃኒት የሚሆን፣ ለነፍሳችን ምግብ የእሱን ቃልና ቅዱስ ስጋውን ክቡር ደሙ ሲመግበን፣ እንዲሁም ለስጋችን ደግሞ መጠለያ፣ ቤት፣ የተለያየ ነገር ያስፈልገናል። ጌታችን ኢየሱስ ክርስቶስ ሐዋርያትን በላካቸው ሰዓት ሲመለሱ ያደረገው ነገር ሊነግሩ ሲል፣ እረፍት ከሱ ጋር ሊያደርጉ ሲሉ ገለል ብለው ከሐዋርያትና ኢየሱስ ሆነው አንድ ላይ ህዝቡ ይህን በማወቅ እሱ ወዳለበት ቦታ መጡ ነው የሚለው። ያንን በሚያደርጉበት ጊዜ የእረፍት ጊዜያቸው ስለነበረ ኢየሱስ ህዝቡን ተቀብሎ አስተምሮ ፈውሶ፣ ይህ ማለት ደግሞ ለኛ የመጀመሪያ ትልቅ የሚያስተምረን ነገር ምንድን ነው? እኛም ብዙ ጊዜ በፕሮግራም ልንሄድ እንችላለን። ሰዎች ወደኛ ሲመጡ ምናልባት ድንገት ይሆናል፣ መጽናናት ፈልገው ይሆናል። በተለይ ለኛ ካህናቶች እኛም እንደ ኢየሱስ እንቀበላቸዋለን። ይህም ደግሞ ለምእመናንም ነው። ጌታችን ኢየሱስ ክርስቶስ የመጡትን ህዝቦች አጽናንቷል፣ ባርኳቸዋል፣ ፈውሷቸዋል። እኛም ይህ ትልቅ ኃላፊነት እንዳለብን ነው። ምክንያቱም በማናስበው ሰዓት የሚመጡ ሰዎች መጽናናት፣ ጥሩ ቃል ሊፈልጉ ይችላሉ። ስለዚህ ሁል ጊዜ ሰዎችን የመቀበል ጸጋ እንዲኖረን ያስፈልጋል። ኢየሱስ ይህን ትምህርት ሲያስተምር መሸ ይላል። ቁጥር 12 ላይ እንደሰማ ነው። 12ቱ ተሰብስበው ለኢየሱስ ምን ይሉታል? ቦታው ምድረ በዳ ስለሆነ በዙሪያቸው ወዳሉ መንደሮችና ገጠሮች ሄደው እንዲያድሩ ምግብን እንዲያገኙ ህዝቡን አሰናብት አሉት። ይሄ የሰዎች አስተሳሰብ ነው። ህዝቡን ማሰናበት። አሁን መንፈሳዊ ነገር ተመግበዋል። ለስጋ የሚያስፈልጋቸው ነገር ግን ሁሉም የራሱን እንዲያይ ማሰናበት። የራሳችን አስተሳሰብ። ይህን ደግሞ ከፋፍሎ ማየት ማለት እኛ ቤተክርስቲያን ስንመጣ በአንድ ላይ እንዘምራለን፣ በአንድ ላይ ቅዱስ ስጋውና ክቡር ደሙ እንመገባለን። ልክ ከቤተክርስቲያን ስንወጣ እያንዳንዱ የራሱን ህይወት ነው የሚያየው። ስለዚህ የጠገበውም ጠግቦ፣ ያለውም እየጨመረ፣ የተራበውም እየተራበ፣ የሞተውም የሞተ የተለያየ ህይወት ነው የምንኖረው። ይህ ደግሞ በክርስቶስ ትምህርት ላይ የመጀመሪያ የተባሉ ክርስቲያኖች ኖረውታል። በሐዋርያት ሥራ ላይ ምዕራፍ 2 ላይ አነበዋለሁ። ያንን ቤተክርስቲያን ነው አሁን የምንመኛት። ምንድን ነው የሚሉ? ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ፣ መሬታቸውን እየሸጡ ማንኛው እንደሚያፈልገው ሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚያድኑትን ዕለት በዕለት በእነሱ ላይ ይጨምር ነበር። ያላቸውን ሁላ አንድ ላይ አድርገው ነበር ይላል። ስለዚህ በስጋችንም በሚያስፈልገን ነገር ሁሉም የራሱን ሕይወት አይደለም ማየት ያለበት። ሁላችንም አንዳችን የአንዳችን ኃላፊነት እንዳለብን ክርስቶስ ያስተምረናል። 12ቱ ባመጡት ሐሳብ ላይ ክርስቶስ አዲስ ሐሳብ ያመጣል። ሁሉም የራሱ ነገር ይህ ሳይሆን መከፋፈል፣ አንዱ ለአንዱ ማሰብ እና ይህንን ቃል ይነግራችኋል። እናንተ የሚበሉትን ስጧቸው አላቸው። ይህም ማለት ደግሞ ሁላችንም አንድ ለአንዳችን ኃላፊነት እንዳለብን ነው የሚያስተምረን። ይህንንም ዋና የሚያስተምረን ነገር ምንድነው? ቤተክርስቲያን ስንመጣ በቅዱስ ቁርባን ውስጥ ሕያው የሆነውን ክርስቶስ እንደምናውቅ እንሰግድለታለን፣ እንቀበላለን፣ እናመሰግነዋለን። አንዳንዴም በእምነታችን ከባድ ሊሆን ይችላል እዛ ውስጥ ክርስቶስ መኖሩን ማወቅና መስገድ። ክርስቶስን ደግሞ በድሃ ውስጥ እንዳለ፣ በችግረኛ ውስጥ እንዳለ፣ በጎረቤቴ በተቸገረ ውስጥ እንዳለ ለማየት የበለጠ ይከብዳል። ለዚህም ደግሞ አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ሰው ኢየሱስ እንዲገለጥለት ይፈልግና ይገለጥለትና ደስ ብሎት ለእኔ እንደተገለጥክልኝ ለሕዝቦቹ ብትገለጥ እነሱ ያመልኩሃል፣ ይሰግዱልሃል፣ እርግጠኛ ነኝ ብዙ ሰው እንደሚያመልክ እርግጠኛ ነኝ ይለዋል። እና ቀጠሮ ይሰጣጡና በዛ ሰዓት እንደሚገለጥ ክርስቶስ ተናግሮ ሰውየው ሄዶ ለሕዝቦቹ ይነግራል። በዚህ ቀን በዚህ ሰዓት ኢየሱስ ይገለጣል ይባላል። እነሱ ደስ ብሏቸው ሰዓቱን በጉጉት እየጠበቁ ልብሳቸውን ለብሰው እንደውም በጊዜ ለመሄድ እይታ ያንን የክርስቶስ መታየት ለማየት ወደዛ ቦታ ያመራሉ። እየሮጡ ሲሄዱ መንገድ ላይ አንድ የቆሸሸ ድሃ ሚስኪን እሱም ሰምቶ እኔም ልሂድ እርዱኝ እያለ ይለምናቸዋል። ግን ሰዓቱም እንዳይደርስባቸው ልብሳቸውም እንዳይቆሽሽ እየሮጡ ሲሄዱ ያንን ድሃ ማንም አላሰበውም፣ ትተውት ነው የሄዱት። እዛ ቦታ ላይ ሲደርሱ ግን ክርስቶስ አልተገለጠም እና ሰውየውን ውሸታም አሉት ማለት ነው። ሰውየውም ለክርስቶስን ሲያገኘው እገለጣለሁ ብልሃን ነበር ወይ ይለዋል። እኔ እኮ ተገልጫለሁ ይለዋል። በዛ ድሃ ውስጥ የነበርኩት እኔ ነኝ፣ ሁላችሁም ጥላችሁኝ አልፋችኋል። አንዳንዴ ያ የሚጠይቀን ድሃ ጎናችን እያለ እኛ እሱን አልፈን ጸሎት ገብተን ሻማ እናበራለን፣ እንሰግድለታለን። እና ክርስቶስ የሚያስተምረን በእያንዳንዱ ችግረኛ ውስጥ እሱ እንዳለ ነው። እና ክርስቶስንም በድሃ ውስጥ ማየት፣ ይህ ደግሞ ልዩ ጸጋ ያስፈልጋል። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 25 ላይ የመጨረሻው ፍርድ ቀን እንደምናውቀው ፍርዱ ያለው ኢየሱስ በግራና በቀኝ ሲለያያቸው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ሁለቱም ይጠይቃሉ፣ መቼ አየንህ ይላሉ። ጻድቃኖቹም እነዛም ደግሞ የተረገሙትና በግራ በኩል ያሉት መቼ አየንህ? ለነዚህ ታናናሾች ያደረጋችሁት ለኔ እንዳደረጋችሁት ነው ይላቸዋል። ስለዚህ የመጨረሻውም ቀን ፍርዳችን ባደረግነውና ባላደረግነው ነገር ድሆችን አልፈን መጸለይ ማለት በረከት የሌለውና የልምድ ጸሎት ነው። ስለዚህ ክርስቶስን በድሆቹ መካከል እንድናየውና እንድንባረክ ነው ጌታችን ኢየሱስ ክርስቶስ የሚያስተምረን። እናንተው ስጧቸው ነው የሚለን። ስለዚህ ኃላፊነት አለብን ይህንን ነገር ለማድረግ። ከዛም ኢየሱስ ሲቀጥል አምስት እንጀራና ሁለት ዓሣ እርግጥ ትንሽ ነው። እኛም ብዙ ጊዜ የምንለው ያለን ነገር ትንሽ ነው ልንል እንችላለን። የሁላ ሕዝብ ተርቦ የሁላ ችግር እያለ እንዴት ነው የኛ ምን ያለ ቢባል ያለንን ትንሽ ስንሰጠው ነው እግዚአብሔር ያንን በረከት የሚያደርገው የሚለውጠው። ያው ለ5,000 ሰዎች ኢየሱስ መግቧል። ስለዚህ ያቺ ያለን ትንሽ ነገርን ለእግዚአብሔር ስንሰጥ፣ ለሌላው ስንሰጥ፣ ስንባረክ እግዚአብሔር ያንን ደግሞ በረከት ያደርገዋል፣ ለሌሎቹም ይባዛል። ስለዚህ ጌታችን ኢየሱስ ክርስቶስ ሕዝቡ እንዲቀመጡ ካዘዘ በኋላ ምን ይላል? አሻቅቦ ወደ ላይ አየና ባረካ፣ ቆርሶም ለሕዝቡ እንዲያቀርብና ለደቀ መዛሙርቱ ሰጠ ይላል። አሻቅቦ ወደ ሰማይ አየ። ሰማይ የእግዚአብሔር ዙፋን ነው። አባቱን የሚያስታውስ ነው። ከሰማይ ነው ሁሉ ጸጋ የሚመጣው። እኛ ያለን ነገር ሁላ እኛ ራሳችን የእግዚአብሔር ስጦታ ነን። ለዚህም ለድሆች መስጠት ኃላፊነት ያለብን። አሻቅቦ ማየት ክርስቶስ የሚያስተምረን ምስጋና ነው። ለእግዚአብሔር ሁል ጊዜ ምስጋና ያስፈልጋል። ይህ ነገር የመልካም ነገር ሁላ ምንጭ ስለሆነ ለዚህም ነው ለእግዚአብሔር የሚያቋርጥ ምስጋና ያስፈልገዋል፣ ይገባዋል። ለሱ መጨብጨብ አለበት፣ ለሱ መዘመር አለበት። እኛ ሰዎች የምናደርገው ነገሮች ሁላ ምንጩ እሱ ነው። ለዚህም ነው ጌታችን እሱ ወደ ሰማይ አሻቅቦ አየ ይላል። ከዛ ባርኮ ቆርሶ ሰጣቸው ይላል። ይሄ የሚያመለክተው ቅዱስ ቁርባንን ነው። ካህኑም ሲቀድስ ያንን ነው የሚለው፣ ቆርሶ ደቀ መዛሙርት ሰጣቸው ይላል። ክርስቶስ ለኛ ምግብ ሆኖ ይሰጣል። እኛም ደግሞ ለሌሎቹ ምግብ እንድንሆን ማለት ነው። ክርስቶስ ራሱን ሰጥቶናል። በቅዱስ ቁርባን ውስጥ ሕያው ሆኖ ለኛ የመንፈስ ምግብ ሆኖ ይመግባል። ይህንን በዓል የምናከብረው ዛሬ ለዚህ ነው፣ ትልቅ በዓል። ምክንያቱም መንፈሳችን የምትመገበውና ክርስቶስ አንድ ነገር አይደለም፣ ሁለመናው ነው ለኛ የሰጠን። ለዚህም ነው እኛ ሌሎቹ የመስጠት ኃላፊነት ያለብን። ወደ መጨረሻ አካባቢ ምን ይላል? ሁሉም በልተው ጠገቡ ይላል። አንድ ሰው ለሌላው ማይሰጥ ከሆነ በሰባት ታላላቅ ኃጢአቶች በሁለት ውስጥ ይወድቃል። አንደኛው ስግብግብነት ነው፣ ሌላው ጥጋብ ነው። ማከማቸት። ስግብግብ እንሆናለን፣ የእኛን ሀብት ሌሎቹ ይጠቀሙበታል። እኛ የፍቅር ስራ ሳንሰራ እናልፋለን።
ጥጋብ ደግሞ ከሰባት ታላላቅ ኃጢአቶቹ አንዱ ነው። ግን በወንጌል የሰማነው ይህ መንፈሳዊ ጥጋብ ወይ ደስታ ሲባል የመሲህነት ጊዜ ክርስቶስ የመጡትን ጠቅላላ እንዲጠግቡ አደረጋቸው። እንደውም 12 ተረፈ፣ 12 ሶቦች ተርፏል ይላል። 12 የሚያመለክተው የእስራኤልን ነገድን ነው። 12 ደግሞ ሐዋርያቶችን ያስታውሳል። ይሄም ለሁሉም ሕዝብ ነው። ጌታችን ኢየሱስ ክርስቶስ ለሁሉም ቅዱስ ቁርባን አዘጋጅቷል እና ይህንን መንፈሳዊ ምግብ ሲሰጠን እኛ በደስታ በሰላም፣ ሰው በምግብ ብቻ አይደለም የሚጠግበው። ቅዱስ ቁርባን ላለን መንፈሳዊ ራቦች የሰላም የፍቅር ፍላጎት፣ የህይወታችን ትርጉም፣ ብዙ ነገሮች ውስጣችን ጥያቄዎች አሉ። ያንን የሚሞላና የሚያጠግበን ደስታ የሚሰጠን ነው ቅዱስ ቁርባን። ቅዱስ ቁርባን ካገኘን ስጋዬን የሚበላ ደሜን የሚጠጣ ይላል ዮሐንስ ወንጌል ላይ፣ እኔ በእሱ እኖራለሁ እሱ በእኔ ይኖራል ይላል። እኛ ቅዱስ ቁርባንን ተቀበለን ክርስቶስ ከኛ ጋር ከሆነ ሁልጊዜ ደስተኞች መሆን አለብን ማለት ነው። ታዲያ እኔ ጥያቄ የምጠይቀው ለምንድን ነው አንዳንድ ሰዎች ወይም ካህናቶችም ሊሆን ይችላል ቤተክርስቲያን ከሄድን በኋላ ቅዱስ ቁርባን ከተቀበልን በኋላ ሐዘን ውስጥ መኖራችን የምንቀጥለው ወይ ፍርሃት ውስጥ ያለን ወይ ማጉረምረም ወይ ተስፋ መቁረጥ። ይሄ ብዙ ጊዜ የሚያጋጥመው ምንድነው? ቅዱስ ቁርባንን ስንቀበለው የልምድ ስለሆነ ነው። ስለዚህ ያ የልምድ ህይወት ህይወታችንን አይቀይርልንም። ቅዱስ ቁርባን በልምድ የምንቀበለው ነገር አይደለም። ቅዱስ ቁርባን በልምድ ካረግነው ህይወታችን ምንም ለውጥ አያመጣም። ቤተክርስቲያን ልንመጣ እንችላለን፣ ቅዱስ ቁርባን ልንቀበል እንችላለን፣ ግን ህይወታችን አይቀየርም። ቅዱስ ቁርባን የምንቀበለው ክርስቶስን ለመምሰልና ህይወታችንን ለመቀየር ነው፣ ደስታ ለማግኘት ነው። በችግር ውስጥም ደስታ አለ፣ በሐዘን ውስጥም ደስታ አለ፣ ቅዱስ ቁርባን በእውነት ከተቀበልነው። ስለዚህ ትልቁ ፈተና ጠላታችንም የሚፈትነን ይሄ ማለት ቤተክርስቲያን ለሚመጡና በጣም ታማኝ ለሆኑ ሰዎችና ቅዱስ ቁርባን እናፈቅራለን ለሚሉ ሰዎች ነው። ለእኛም ካህናትም ነው። ቅዱስ ቁርባን የልምድ እንዳይሆንብን፣ ቅዱስ ቁርባን ህይወታችን ሳይቀይር እንዳይቀር ነው። ለዚህም ደግሞ ቅዱስ ቁርባን እንዲፈውሰን እንዲባርከን የልምድ እንዳይሆንብን አራት ነገሮችን እንደ ምክር ነገር ነግራችኋለሁ። ይሄ ለኔም የተጣርቋ ማድረገውና ሁላችንም ብናደርገው ቅዱስ ቁርባን ህይወታችንን ፈውሶ እኛም የክርስቶስን ብርሃን ለዓለም የምንሰጥበትና ዓለም የምትጽናናበት ነው። ያለ ቅዱስ ቁርባን ዓለም ጨለማ ውስጥ ነው ያለችው፣ ተስፋ የለንም እና ቅዱስ ቁርባን ከቤተ ክርስቲያን ወጥቶ በእኛ በኩል አድርጎ ነው ብርሃን የሚሰጠው ለሌሎቹ። ስለዚህ ከልምድ ህይወት ወጥተን የጋለ መንፈስ ይዘን የቅዱስ ቁርባን ፍቅር ይዞን የቅዱስ ቁርባን ጸጋና በረከት ለድሆች፣ ለታመሙት፣ በኃጢአት ላሉት፣ ተስፋ ለቆረጡት እንዲደርስ በእኛ በኩል አድርጎ ማለት ነው የኛ መንፈሳዊ መዘጋጀት ያስፈልጋል። ልክ እንደ ሙሴ ማለት ነው። ሙሴ አስርቱን ትእዛዛት ሲጠብቅ ጸልዮ ከልቡ ያን ብርሃን ተቀብሎ ልክ ወደ ህዝቡ ሲወርድ ይሸፍን ነበር። በጣም ኃይለኛ ብርሃን ስለነበር ማለት ነው። እኛም የክርስቶስን ብርሃን ይዘን ነው ከቤተ ክርስቲያን የምንወጣው። ስለዚህ እነዚህ አራት ነገሮች እነማን ናቸው ብንል የመጀመሪያና ወሳኝ ነገር ብዙ ቅዱሳንም የሚሉት ቅዱስ ቁርባን ህይወት እንዲለውጠን ሚስጥረ ንስሐ ማዘወተር አለብን። ራሱ ቅዱስ ቁርባን የሰራ አምላክ ነው። በዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ መንፈስ ቅዱስ ተቀበሉ፣ ኃጢአታቸው ይቅር ያላችኋቸው ይቅር ይባልላችኋል፣ ይቅር ያላላችኋቸው ይቅር አይባልላችሁም ያላቸው። ብዙ ጊዜ ህይወታችን የልምድ የሚሆንና ቅዱስ ቁርባን ህይወታችን የማይለውጠው ንስሐ ስለማንገባ ነው። አዘውትረን ንስሐ መግባት ማለት ብዙ ቅዱሳኖች የሚሉት በወር አንዴ ማለት ነው። ከዛም ኃጢአት እየቀነስን ንስሐ እያበዛን እንሄዳለን። ምክንያቱም በንስሐ ውስጥ በካህኑ በኩል አድርጎ ክርስቶስ ነፍሳችንን ከኃጢአት ያጠብልናል። በተለያየ ነገር ኃጢአት እንሰራለን። በሐሳብ፣ በንግግር ጠላታችን ይፈትነናል፣ ልብሳችንን ያቆሽሻል። ንስሐ የሚገቡ ሰዎች ናቸው የቅዱስ ቁርባን ፍቅር ያላቸው። ሁለት ነገሮች ማለያየት አይቻልም። ለምሳሌ አንድ ባቡር ሲሄድ በሀዲድ ላይ እንደሚሄድ አንድ ሀዲድ ከሌለ ባቡሩ ይገለበጣል። ቅዱስ ቁርባን ብቻ ይዞ መሄድ፣ ቅዱስ ቁርባን ንስሐ፣ ቅዱስ ቁርባን ንስሐ። ምክንያቱም በየቀኑ ኃጢአት እንሰራለን። ንስሐ ሳንገባ ቅዱስ ቁርባን መቀበል ማለት መጥፊያችን ይሆናል ማለት ነው። ለአንዳንዶቹ የመጥፊያ ነው፣ ለአንዳንዶቹ ደግሞ የበረከት ነው ቅዱስ ቁርባን። ምክንያቱም በኃጢአት ውስጥ ቅዱስ ቁርባን ስለምንቀበል ነው። ስለዚህ የመጀመሪያው ነገር ጌታችን ኢየሱስ ክርስቶስ የሚያስተምረን ቅዱስ ቁርባን ሕይወት እንዲለውጥ ሚስጥረ ንስሐ ማዘውተር አለብን። ሁለተኛው ደግሞ መስዋዕተ ቅዳሴን ተዘጋጅቶ ቃሉን አንብቦ ቤታችን ማለት ነው። ለምሳሌ በተለይ የእሁድን ቅዳሴ ዝም ብሎ ከመምጣት ወንጌልን የመጀመሪያ መልእክትን አንብቦ መምጣት፣ ካህኑ ሲያነብ እኛም የበለጠ ማስተዋል ያድርብናል እና በጊዜ መድረስ ቤተክርስቲያን ልክ ስንገባ ደግሞ ልዩ ክብር መስጠት፣ በተለይ ቀጥታ ገብተን በቅዱስ ቁርባን ፊት ተደፍተን መስገድ አለብን። ከዛ በኋላ ነው ሌሎችን እመቤታችንን መላእክትን ገድ መጸለይ የምንችለው። ልክ በቅዱስ ቁርባን ፊት ተደፍተን ተሰግደን ምስጋና ማቅረብ፣ ምክንያቱም ልዩ ቦታ ነው ይሄ። ይሄ መንግስተ ሰማይ የሚያመለክት ቦታ ነው። ስለዚህ መንበሩ ስር ጥግ እንኳን ባንጠጋም ከሩቅም ሆነን ተደፍተን በፊት ለፊቱ ስንሰግድ በልባችን የመንፈስ ቅዱስ ጸጋ ያድራል። ከዛ ከገባን በኋላ መስዋዕተ ቅዳሴውን በአግባቡ ሰምተን ልባችን ከነጻ በምስጢረ ንስሐ ስንቀበል ቅዱስ ቁርባን፣ ይህንን ስናደርግ ልባችን እየታደሰ ይመጣል። ሌላው ደግሞ ቅዱሳን የሚያስተምሩ ነገሮች አሉ። ቅዱስ ቁርባን በመስዋዕተ ቅዳሴ ላይ ብቻ የተወሰነ ነገር አይደለም። መስዋዕተ ቅዳሴው ካለቀ በኋላ ካህኑ ወስዶ ቅዱስ ቁርባኑ መንበረ ታቦት ውስጥ ያደርገዋል። ያ ደግሞ ለበሽተኞች ብቻ ሳይሆን ለእኛም ነው። ይህ የሚያመለክተው ሁለት ነገር ነው። አንደኛ የቅዱስ ቁርባን ፍቅር ያላቸው ሰዎች በየቤተ ክርስቲያኑ እየሄዱ መጎብኘት ይባላል። መጎብኘት ማለት ቤተ ክርስቲያን ባዶ ሲሆን ለብቻችን መጥተን መጸለይ፣ ጌታ ሆይ እኔ አለሁ እዚህ፣ ሰላም እልሃለሁ፣ አመሰግንሃለሁ፣ እሰግድልሃለሁ ብለን ለሌላውም ሕዝብ መጸለይ። ሁል ጊዜ መንበረ ታቦት ውስጥ ይጠብቀናል ክርስቶስ። ሌላው ደግሞ ትልቁ ነገር በጥልቅ ባልገባም ያው በመጠኑ በማለት የቅዱስ ቁርባን ስግደት፣ ጌታችን ኢየሱስ ክርስቶስ ወጥቶ እዚህ በመንበረ ታቦት ላይ ይሆናል። በሚቀደስበት ቦታ ላይ እኛ እያየነው እሱም እያየን እንሰግድለታለን። ይሄ ደግሞ ለመንፈስ ሕይወታችን ትልቅ በረከት ያመጣል። ትልቅ የቅዱስ ቁርባን ፍቅርን ይጨምራል። ይህንን አሁን እያደገ ቢመጣም አገራችን በጣም ደስ የሚል ነገር ነው። የቅዱስ ቁርባን ስግደት ማድረግ፣ በክርስቶስ መታየት፣ መባረክ፣ መፈወስ። ሌላው ደግሞ ሶስተኛው ነገር እና የምስጋና በምስጋና ውስጥ መኖር፣ የግላችንን ጸሎት እያደረግን ስናመሰግን፣ ቅዱስ ቁርባን ማለት ራሱ ምስጋና ነው። ምስጋና ባደረግን ቁጥር የቅዱስ ቁርባን ፍቅር እየጨመረልን በልባችን ይመጣል። ስለዚህ የምስጋና ጸሎት የመጀመሪያና ወሳኝ ነው። ለምሳሌ እመቤታችን ማርያም የመጀመሪያ ከመላእክቱ ብስራት ስትሰማ ነፍሴ ጌታን ታከብራለች፣ መንፈሴ በአምላኬ በመድኃኒቴ ትደሰታለች ነው የምትለው። ምስጋና ለእግዚአብሔር ሁል ጊዜ ምስጋና ያስፈልጋል። ቅዱስ ቁርባን የኃጢአታችን ማሸነፊያና ትልቅ ጸጋ የሚገኝበት እግዚአብሔር የሚመሰገንበት ነው። እግዚአብሔር አባት፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይሄ ምስጋና የሚታይ ደግሞ መጨረሻም ከመላእክትና ከቅዱሳን ጋር ሆነን ለዘላለም ምስጋና ነው የምናደርገው። ስለዚህ የምስጋና ጸሎት ወሳኝ ነው። አባታችን ሆይ ሲያስተምረን ጌታችን ኢየሱስ ክርስቶስ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ እግዚአብሔርን መቀደስ፣ መባረክ፣ ማመስገን፣ ለሱ መዘመር። ይህን ስናደርግ የቅዱስ ቁርባን ፍቅራችንም እየጨመረ ይመጣል። መጨረሻና አራተኛው ደግሞ ከመስዋዕተ ቅዳሴ ስንወጣ ቅድምም ብየዋለሁ፣ የፍቅር ስራዎችን ማድረግ። ዕለተ ሰንበት የጌታችን ኢየሱስ ክርስቶስ ቀን ነው፣ የትንሣኤው ቀን ነው። በቅዱስ ቁርባን ውስጥ ሁሉም የእግዚአብሔር ጸጋ አለ፣ ሁሉ በረከት አለ። የሱ ሕማማት አለ፣ የሱ ስቃይ አለ፣ የኛ ኃጢአት አለ፣ የሱ ትንሣኤ አለ፣ የሱ ደስታ አለ፣ የሱ ሰላም አለ። ቅዱስ ቁርባንን ተቀበል ሁሉ ነገር አለ። በዚህ ምድር ላይ ውድ ነገር የሚባል ያለን ምንድነው? ቅዱስ ቁርባን ነው። ስለዚህ ያንን ተቀብለን እንዳልኳችሁ ብርሃን መሆን አለብን፣ ለሌሎቹም የፍቅር ስራዎችን ማድረግ አለብን። እንደዚህ ስናደርግ ብቻ ነው ቅዱስ ቁርባን ሕይወታችን የሚሆነው፣ እኛን ለውጦ ሌሎቹን የሚለውጠን። ስለዚህ የቅዱስ ቁርባን ፍቅር እንዲጨምርልን እኛም እንደ እመቤታችን ማርያም ትሁት ልብ እንዲኖረን ያስፈልጋል። በመጨረሻም ለማጠቃለል ያክል ብዙ ጸሎት ያስፈልገናል። ምክንያቱም ደካሞች ስለሆንን ያንን ጸጋና የቅዱስ ቁርባን ፍቅር ለመኖር ይከብደናል። ስለዚህ እግዚአብሔር ጸጋውና በረከቱን እንዲሰጠን ዛሬ በምናከብረው በዚህ ትልቅ በዓል ሁላችንም ወደ ቅዱስ ቁርባን ፍቅራችን እንዲጨምር ይህንን ጸሎት መዝጊያ ጸሎት አደርሳለሁ። ጌታችን ኢየሱስ ክርስቶስ ሆይ፣ በቅዱስ ቁርባን ውስጥ በእውነት በስጋም በነፍስ በደምህ በመለኮትህ እንዳለህ አምናለሁ፣ እሰግድልሃለሁ። ጌታ ሆይ፣ ነፍሳችንን በቅዱስ ስጋና ክቡር ደምህ ስለምትመግባት ስለ ሕይወት ሰጪ ቃልህ እናመሰግንሃለን። በማንኛውም ጊዜ ወደ አንተ ስንመጣ ስለምትቀበለን፣ ለስጋም ለነፍሳችን የሚያስፈልገን ነገር ስለምትሰጠንም እንሰግድልሃለን፣ እናመሰግንሃለን። ጌታ ሆይ፣ ለተቸገሩት ወንድሞቻችን እህቶቻችን ሳናስብ በስግብግብነትና በግዴለሽነት ላሳለፍነው ጊዜ ይቅር በለን፣ ማረን። አንተም በሌሎች ሰዎች የምናይበትን መንፈሳዊ ዓይን ስጠን። ቅዱስ ሥጋና ክቡር ደምህን በንጹህ ልባችን ለመቀበል ንስሐ የምንገባበትን የተጸጸተ ልብ ስጠን። ፈቃዳችንን፣ ምኞታችንን፣ ሐሳባችንን፣ የወደፊት እቅዳችንን ሁሉ ላንተ እንሰጣለን። በቅዱስ ቁርባን ሕያው ሆነ ያለህ ጌታችን ኢየሱስ ክርስቶስ ሆይ፣ መላእክትና ቅዱሳን 24 ሰዓት ሳያቋርጡ እንደሚሰግዱልህ እንዲሁም ደግሞ በምድር ላይ ላንተ ክብር ይሁን። ቤተ ክርስቲያን ትስገድልህ፣ ሕፃናት ያምልኩህ፣ ካህናቶችም ይወድሱህ። አንተም በረከትና ጸጋን ስጠን። ከሁሉም በላይ ደግሞ በመንፈስ ቅዱስ ኃይል እንደ እመቤታችን ማርያም እኛም ላንተ እየሰገድን ለሌሎቹ ብርሃን የምንሆንበትና ጸጋ የምናስገኝበትን ጸጋ እንድትሰጠን እንለምንሃለን። ላንተ ክብርና ምስጋና ውዳሴና አምልኮ በዚች በምድር ላይ ከነ ኃጢአታችን ብንሆንም እንደ ምሕረትህ ግን እንደምትቀበል እናውቃለንና በተለይ ደግሞ ለዘላለም ዓለም በመንግስትህ ከእመቤታችን ማርያምና ከሰማዕታት ከመላእክት ጋር ውዳሴ አምልኮ ከአባትህ ከመንፈስ ቅዱስ ጋር ለዘላለም ዓለም ይሁን፣ አሜን። በስመ አብ በወልድ በመንፈስ ቅዱስ አንዱ አምላክ አሜን።